የተወደዳችሁና የተከበራችሁ ተመልካቾቻችን በቅድሚያ የአክብሮት ሰላምታችንን እናቀርባለን። ወቅታዊ የተሰኘ ሳምንታዊ መርሃ ግብራችንን ይዘን ቀርበናል። በዚህ ሳምንት ባሳለፍነው ሳምንት የተከናወኑ ክንውኖችን ይዘን ወደ እናንተ ቀርበናል። እንግዲህ በዚህ ባሳለፍነው ሳምንት በርካታ ክንውኖች፣ አበይት ክንውኖች ተከናውነዋል በቅድስት ቤተ ክርስቲያናችን። ከነዚህም መርጠን አንድ ሶስቱን አበይት ጉዳዮች ለዛሬ ውይይታችን ይዘን ቀርበናል። የመጀመሪያው የስብከተ ወንጌል ቀን ባሳለፍነው ሰኞ ሰኔ 24 ቀን 2016 ዓመተ ምህረት በታላቅ ድምቀት የተከበረውን ይህንን መርሃ ግብር ዛሬ የተወሰነ እንዴት እንዳለፈ ሳምንቱ መርሃ ግብሩ ምን ይመስል እንደነበረ የተወሰነ ትንታኔ እናደርጋለን። እንደዚሁም ደግሞ የሰላም ሚኒስቴርና የሃይማኖት ተቋማት በዚሁ ባሳለፍነው ሳምንት ረቡዕ ሰኔ 26 ቀን 2016 ዓመተ ምህረት ታላቅ ኮንፈረንስ አካሂዷል። እሱንም የተወሰነ እንዳስሳለን። በመጨረሻም ደግሞ ታላቁ ዩኒቨርሲቲ የቅድስት ሥላሴ ዩኒቨርሲቲ ማለት ነው ያስተማራቸውን ደቀ መዛሙርት አስመርቋል። እንግዲህ ውይይታችን በዚህ ላይ የተመሰረተ ይሆናል ማለት ነው። በዛሬው መርሃ ግብራችን እንግዳ አድርገን ያቀረብናቸው ክቡር አባታችን ዶክተር መላከ ሰላም ቆሞስ አባ ቃለ ጽድቅ ሙሉጌታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዋና ኃላፊ ናቸው። እንግዲህ ከእሳቸው ጋር ውይይት እናደርጋለን። እስከ ውይይቱ ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ክቡር አባታችን መላከ ሰላም ዶክተር አባ ቃለ ጽድቅ ሙሉጌታ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዋና ኃላፊ በድጋሚ ወደ ስቱዲዮአችን ስለመጡልን ምስጋና እናቀርባለን። ከዚህ ቀደም በዚህ በስብከተ ወንጌል ቀን ዙሪያ ስለ ቅድመ ዝግጅቱ ስንወያይ ነበረ። እንግዲህ ያን ጊዜ ስንወያይ ምን ምን ፕሮግራም እንደሚካሄድ አስታውሰውናል። ፕሮግራሙም ደግሞ እግዚአብሔር ፈቅዶ በጥሩ ሁኔታ እንደተላለፈ ነው ተስፋ የምናደርገውና እንግዲህ የስብከተ ወንጌል ቀን መርሃ ግብር እንዴት ነበረ? እንዴት አለፈ? የተጠበቀው ውጤት ተገኝቷል ወይ? ሂደቱ ምን ይመስል ነበር? እንደዚሁም እንደው መቼም ያው ድግስ ሲደገስ ክፍተቶችም አሉና ሰው ፍጹም አይደለም። በጉባኤው ላይ ክፍተቶችም ካሉ እነሱ ደግሞ ትምህርት ስለሚሆኑን እነሱንም ብናያቸው እንደው እስከዚህ ድረስ እስኪ ብንወያይ ስለ ቀጣይ ኋላ እንመለስበታለን። እንዴት አለፈ? እንደው በዚህ ዙሪያ ትንሽ እስኪ አብራሩልን መላከ ሰላም።
አመሰግናለሁ መጋቤ ምስጢር፣ ይህንንም ለመዳሰስ ፕሮግራሙን አዘጋጅታችሁ ስለጋበዛችሁኝ በመምሪያው ስም እጅግ አድርጌ አመሰግናለሁ። እንዲሁም በዚህ ሰዓት ይህንን ፕሮግራም የሚከታተሉትንም ወገኖቻችን ሁሉ በክርስቶስ ሰላም ለማለት እወዳለሁ። እንግዲህ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ለመጀመሪያ ጊዜ የወንጌል ቀን በወንጌል ተልእኮ ትውልዱን መታደግ በሚል መሪ ቃል በዓሉን አክብሯል። እጅግ ትልቅ በዓል ነው። እንግዲህ በዓሉ እንዴት አለፈ ብለን ወይንም ውጤቱን ስንፈልግ ውጤቱ የሚለካው እኛ በዓሉን ለማክበር የተነሳንበት ሀሳብና ዓላማ ነው የሚወስነው። በእርግጥ ከዛ አንጻር ብዙ ውጤት አግኝተናል ብለን እናምናለን። ብዙ ግብአትም ሰብስበናል። ብዙ ክፍተቶቻችንም ለማየት ችለናል። በመጀመሪያ ደረጃ መምሪያው ይህንን የወንጌል ቀን ብሎ ሲያከብር ዝም ብሎ በዓል የሚለውን እሳቤ ብቻ ይዞ አይደለም የተነሳው። መምሪያው በበጀት ዓመቱ ወደ 7 ጊዜ ያክል ስልጠናዎችን አድርጓል። ከዚህ ከዋናው ጠቅላይ ቤተ ክህነት ጀምሮ በአዲስ አበባ ሀገረ ስብከት የተለያዩ ስልጠናዎችን ሰጥቷል።
ያንን ስልጠና ደግሞ ለመስጠት ያስቻለውም ቀደም ሲል በአህጉረ ስብከት በተደረገው ስምሪት ብዙ ግብአቶችን በመሰብሰቡ የተነሳ ያንን መጠነኛ ጥናት ካደረገ በኋላ ስልጠና የመጀመሪያ የመግባቢያም የመነጋገሪያም የችግሮቻችንም ደግሞ መፍቻ መፈለጊያ ራሱ እያንዳንዱ ሰው ምን ሀሳብ አለው የሚለውን ለማግኘት እንደ መፍትሄ ወስደን የነዛ ስልጠናዎችን ስንሰጥ ቆይተናል። ከዚህ ከስልጠና በኋላ ነው እንግዲህ ምናልባት ለአንዳንድ ወገኖቻችን ሌላው በዓል ስለሚከበር የወንጌልም ቀን መከበር አለበት የሚለውን ሀሳብ ብቻ በመያዝ የተነሳን ሊመስል ይችላል። ግን አይደለም፣ አይደለም። በስልጠናው ሂደት ብዙ ያገኘናቸው ግብአቶች አሉ። ከዛም በመነሳት ወንጌል በ365ም ቀን ይከበራል። እያንዳንዱ ቀንና እያንዳንዱ ሰዓት ሰዓቱ ነው፣ ቀኑ ነው። ግን ይህ ተለይቶ በልዩ ሁኔታ መከበር ያለበት ደግሞ ተነሳሽነትን የሚፈጥር እንዲሁም ደግሞ ከምንም በላይ ትኩረትን የሚሻ የተዘነጋውንም ነገር እንደገና ለማስታወስና ወደ ነባራዊ ሁኔታ ለመመለስ ያስችለን ዘንድ ትውልዱን እንዴት እንታደግ የሚለውን መሪ ቃል ይዞ ነው በዓሉን ያከበረው። በጠበቅነው መልኩ 100% ባይሆንም 90% ማለት ይቻላል ያሰብናቸው ነገሮች ያዘጋጀናቸው ነገሮች ተሳክተዋል። ስኬት የምንለው የጠራናቸው ተሳታፊዎች መገኘታቸው ነው የመጀመሪያው ስኬት። በዚህ ጉባኤ ላይ ብፁዕ ቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በቦታው ላይ ተገኝተው ቃለ ምዕዳንና ቡራኬ መስጠታቸው፣ በመጀመሪያ በመጨረሻም ደግሞ እንዲሁ ቃለ ምዕዳንና የማይረሳ የበዓሉን ዓላማ የሚወክል መልእክት ያስተላለፉበት በዓል ነው። ብፁዕ ዋና ስራ አስኪያጅ ብፁዕ አቡነ አብርሃም እንዲሁም የመምሪያችን ሊቀ ጳጳስ ብፁዕ አቡነ ማርቆስ፣ ሌሎችም ብፁዓን አበው ሊቃነ ጳጳሳት የተገኙበት፣ የመምሪያ የየድርጅት ኃላፊዎችና ምክትል ኃላፊዎች የታደሙበት፣ የተጠሩ ታዳሚያኖችም የአዲስ አበባ ሀገረ ስብከት አስተዳዳሪዎች፣ ሰባኪያነ ወንጌል በኃላፊነት ያሉ፣ እንዲሁም ከአህጉረ ስብከት ወደ 12 አህጉረ ስብከት የታደሙበት በዓል ነው። ሌሎችም ተጠርተው ነበር፣ ግን ከወቅቱ አኳያ የጸጥታ ችግር ምክንያት ሌሎቹ አልመጡም። እንደምታስታውሰው በመልእክታችንም መምጣት የማይችሉ ዕለቱን አስበው እንዲውሉ በቦታቸው እንዲያከብሩም መልእክት አስተላልፈን ነበረ። ከዚህ አንጻር limitation ኑ የነበረው ካለን ዝግጅት አንጻር 500 ብለን ነበረ። ምንም ለ500 ትንሽ የቀረው ማለት ይቻላል። አብዛኛው ታዳሚያን ተገኝተዋል። ይሄ የመጀመሪያው ስኬት ነው፣ የምንጠብቀው ነገር ነው። በሁለተኛ ደረጃ በበዓሉ ላይ የተላለፉ ነገሮችም የተነሱ ሀሳቦችም ቀላሎች አይደሉም። ከምንፈልገው expect ከምናደርገው አንጻር እጅግ ጠቃሚዎች ናቸው። ምክንያቱም ዓላማችን ስብከተ ወንጌልን እንደ ቀድሞ ቀደም ሲል የቀደሙት አባቶቻችን ልዩ ትኩረት ሰጥተው በመጀመሪያ ደረጃ ሁሉም ለስብከተ ወንጌል በሚል በሚመስል መርህ የያዙት አሁኑ ደግሞ በአሁኑ ሰዓት ደግሞ ተዘንግቶ ሌሎቹ ቀድመው ለደጋፊነት የተቋቋሙት እሱን ቀድሞ እሱ ወደኋላ ቀርቶ ከዚህም የተነሳ በቤተ ክርስቲያንም በሀገር ደረጃም ያለው ትርምስ ሁሉ የዚህ መዘንጋት የዚህ ወደኋላ ቀርነት ነው በሚል ነበር የተነሳ ነው። ከዚህ አንጻር ያገኘናቸው ግብአቶች በጣም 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 እጅግ አኩሪ ናቸው፣ ውጤት ናቸው ብለን መውሰድ እንችላለን። ለምሳሌ ብፁዕ ቅዱስ አባታችን የሰጡትን ቃለ ምዕዳን ብንወስድ በሰው ቁጥር ደረጃ እንዲህ ከሆነ ይሄ እኮ ብዙ ሰው ነው፣ ይሄ ሁሉ ሰው እያለ ፍልሰተ ምዕመናን ለምን ይከሰታል? ለምንድን ነው የሚል ታላቅ ጥያቄ ወደፊት ብዙ የምናጠናበትና ግዴታ ሌላ ዳሰሳ ደግሞ እንድንፈልግ የሚያደርገን ቃለ ምዕዳን ነው። የቅዱስ አባታችን ቃለ ምዕዳን ለምንድን ነው ፍልሰተ ምዕመናን ሊኖር የሚችለው ይሄ ሁሉ ሰው እያለ?
ለምን የሚለውን ስንመልስ እንግዲህ ብዙ ነገሮችን ማንሳት እንችላለን። እንደኛ እንደ መምሪያው ትኩረት አቅጣጫ ብለን ያስቀመጥነው መዋቅራዊ ትስስር ችግር አለው፣ አስተዳደራዊው ችግር አለው። ለወንጌል ለስብከተ ወንጌል ተደራሽነት የሚመደበው በጀትም በቂ አይደለም፣ ችግር አለው። መምሪያው ራሱ በአደረጃጀት ችግር አለው። መምሪያው አሁን የያዛቸው በክህሎትም በዝግጅትም በቂ የሆኑ ሰዎችን አይደለም የያዘው። ያን ምናልባት እንመጣበታለን። ለምን የሚለውን መዘርዘር እችላለሁኝ። ከዚህ አንጻር ብፁዕ ዋና ስራ አስኪያጅ አቡነ አብርሃምም የሰጡት መልእክት እጅግ በጣም በጣም ወደኋላ ተመልሰን የስብከተ ወንጌል ጉዞ ምን ነበር የሚለውን ያደርጋል። ብፁዕ አቡነ ማርቆስም እንደዚሁ። ከዚህ ተነስተን ትኩረት የሰጠነውና ተሳታፊያኑ በጥያቄም በአስተያየትም በሀሳብም የተሳተፉበት መዋቅር የሚለው ነው። መዋቅራዊ ትስስራችን የሚለው ትኩረት የሰጠነው ሲሆን መዋቅርን ግን ሁሉም በሚገባ የተረዳ አይመስለንም። ምክንያቱም መዋቅር ስንል ቢሮ ማለታችን አይደለም፣ ወንበርና ጠረጴዛ ማለታችን አይደለም። እነዚህ physically ያስፈልጋሉ። Of course ተደራሽነት ይህንን ይፈልጋል። ግን ዋና ትኩረታችን እሱ አይደለም። መዋቅር ብለን የተነሳ ነው በስልጠናዎቻችንም ስንገልጽና በዚህ በዓሉም ላይ በዋናነት ያነሳ ነው መዋቅራዊ ትስስር ስንል ይህ ምድራዊ የሆነውን ሳይሆን ሰማያዊ የሆነውን መዋቅር ነው። ከሰማይ ወደ ምድር የተዘረጋውን ይህም የእግዚአብሔርን ቃል መሰረት አድርገን የተነሳንበት በከመ ፈነውከኒ ኪያየ ውስተ ዓለም፣ በከመ ፈነውከኒ ውስተ ዓለም ኪያየ አነኒ ፈነውክዎሙ ውስተ ዓለም፣ አንተ ወደ ዓለም እንደላከኸኝ እኔም ወደ ዓለም ላኳቸው። ይህ የጌታችን መድኃኒታችን የኢየሱስ ክርስቶስ ቃል ነው። በዮሐንስ ወንጌል ምዕራፍ 17 ከቁጥር 18 ላይ የምናገኘው መዋቅር ማለት ይሄ ነው። አብ ፈናዊ ወልድ ተፈናዊ ሆኖ ነው ወንጌሉን ወደ ምድር ያመጣው። ከዛ በኋላሳ ከአብ የተላከው እኛን ሆኖ እኛን ለማዳን የተገለጠው ከንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ፍጹም ሰው የሆነው ክርስቶስ ወንጌልን በምድር ላይ ካስተማረ በኋላ እንደገና ለቀጣዩ ተልእኮ ደግሞ አባቶቻችን ሐዋርያትን ልኳቸዋል። እነሱም ተከታዮቻቸው ልከዋል። እንደዚህ እያልን ይሄ ተልእኮ ነው። መዋቅርን በተለይ ከወንጌል angle ከወንጌል አንጻር ስንመለከት የተልእኮ ጉዳይ ነው። ተልእኮ ደግሞ ከሰማይ ወደ ምድር ነው። ያንን የተቀበለች ቅድስት ቤተ ክርስቲያን ባሉት ማዕረጎቿ ለምሳሌ ከቅዱስ ሲኖዶስ እስከ አጥቢያ ቤተ ክርስቲያን ወይንም ከቅዱስ ፓትርያርኩ እስከ አባወራውና እማወራው ድረስ የተዘረጋ ነው። አሁንም physical የምናየው መዋቅር አለ። ነገር ግን በአይን የማይታይና በሰዎች እምነት የተዘረጋው መስመር ሰማያዊ መስመር ነው። ይሄ ተፋልሶነት አለው ነው ባገኘነው መረጃና በዳሰስነው ጥናት ይሄ መስተካከል አለበት ነው። መዋቅራዊ ትስስር ስንል ይሄ ነው። ቤተክርስቲያን አንድነት የሚጠበቀው በዚህ መስመር ላይ ነው። የቤተክርስቲያን አንድነት ከሌለ ሁሉም እንደ ራሱ እንደ ፍላጎቱ የሚሰማራ ከሆነ የአባቶቻችንን የነበረውን ሁኔታ ማስቀጠል ቀርቶ ሌላ ማምጣት ቀርቶ ማስቀጠልም በራሱ ተግዳሮት ይሆናል ማለት ነው። ስለዚህ በዓሉ ላይ ይህን በዋናነት ነው የተንጸባረቀው። የተነሱ ሀሳቦች አሉ፣ በጣም ገንቢ የሆኑ መምሪያውን የሚያበረቱ ወደፊት ሌላ ጥናት እንድናጠና እንድንጠነክር፣ ከዛም በላይ ደግሞ አሁን ያለው አሰራር መስተካከል እንዳለበት ለወንጌል ቅድሚያ መሰጠት እንዳለበት ብዙ ሀሳቦች ተነስተዋል። በሌላ መልኩ ከራሳቸው ችግርና ብሶት ደግሞ የተነሱ ወይም ያነሷቸው ሀሳቦች አሉ። እሱን ወደፊት የሚስተካከል አድርገን ነው የወሰድነው። ምክንያቱም በዓሉ የብሶት የችግር አንዱ አንዱን የሚከስበት ወይም ስለ እንጀራ ጉዳይ እንዲያነሳ አይደለም። በዓሉ ወንጌልን እንዲያስብ ነው። በዓሉ ዘመኑን በዋጀ መልክ የወንጌል ተደራሽነትን እንዴት እናሳልጥ ነው። ካለን ችግር አሁን ከወደቅንበት አረንቋ እንዴት እንውጣ ነው። ምክንያቱም እንደ ቤተ ክርስቲያንም እንደ ሀገርም ችግር ውስጥ ነን ያለ ነው። ከዚህ ችግር በምንድን ነው የምንወጣው ነው። ብቸኛ አማራጭ ወንጌል ነው ወይም የእግዚአብሔር ቃል ነው። በቃ ወደ ሰላም የሚያመጣን፣ ወደ እርቅ የሚያመጣን፣ ወደ መግባባት የሚያመጣን ብቸኛው ስብከተ ወንጌል ስለሆነ እዚህ ላይ ትኩረት እንስጥ ነው የነበረው ዋና ዓላማችን። ከዚህ አንጻር
አመሰግናለሁኝ ዶክተር፣ በጣም ደስ የሚል ውይይት ነው። ምክንያቱም ችግሮቹ ያው ብዙ ስለሆኑ ሀሳቦቹም ብዙ እንደሆኑ ነው። ያው እንግዲህ ይህ በዓል በሚከበርበት ሰዓት ሁላችንም ተገኝተናል። እንደገለጹት ብፁዕ ቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በጣም ሰፊ መልእክት፣ በተለይም መሰረቱ በቃ ለቤተ ክርስቲያናችን መሰረቱ ይሄ ነው ብለው ነው የገለጹት። ብፁዕ ጠቅላይ ስራ አስኪያጅ ብፁዕ አቡነ አብርሃም እሳቸውም እንግዲህ እሳቸውም ውጤት ነው ይሄ ንቅናቄ ይሄ በዓል የተከበረበት ለመጀመሪያ ጊዜ ስለሆነ ትልቅ መሰረትን የተጣለው። ብፁዕ አባታችን ብፁዕ አቡነ ማርቆስም በመግቢያው ላይ የስብከተ ወንጌል ሁሉም ቀን ደቂቃዋም ሰከንዷም የስብከተ ወንጌል ነው፣ እንደው በልዩ ሁኔታ በልዩ ልዩ ስሜት ለመፍጠር ካልሆነ በስተቀር ቀኑን ሁሉ የስብከተ ወንጌል ቀን ነው፣ የስብከተ ወንጌል ቀን ያልሆነ የለም በሚል ነው። እንግዲህ በክቡርነቶም የተሰጠው አመራር በጣም ደስ የሚል ተስፋ የሚጣልበት ነው። የተሰጡ ስልጠናዎችም ተመልክተናል። መቼም እንትኖቹንም እናያቸዋለን ብዬ ተስፋ አደርጋለሁ፣ ክፍተቶቹን። እንግዲህ በዚህ ጉባኤ ላይ የጉባኤ የመጀመሪያ እንደመሆኑ መጠን ምናልባት እንከን የለውም ላይባል ይችላል። እኔ እንዲያውም ምንድነው እኔ የምመኘው በግሌ ዶክተር፣ ይሄ በዓል በዚህ መንገድ ለመጀመሪያ ስለሆነ ነው እንጂ በጠቅላይ ቤተ ክህነት አዳራሽ ብቻ የሚከበር በዓል አይደለም። ወንጌል ያው አሁን እንዳሉት ሰማያዊ ወይም መለኮታዊ መዋቅር እንደመሆኑ መጠን አሁን ብዙ ጊዜ መዋቅር ሲባል ሰዎች የሚገባቸው የቢሮ አደረጃጀት፣ ጠቅላይ ቤተ ክህነት፣ ሀገረ ስብከት፣ ወረዳ ቤተ ክህነት፣ አጥቢያ የሚባለውን መዋቅር አድርገው የሚጠብቁት ይሄ ለአገልግሎት የተመቻቸ መስመር ነው። ነገር ግን መዋቅሩን እንዳስቀመጡት የመጀመሪያው መሰረቱ ኢየሱስ ክርስቶስ ሆኖ ከዚያ ከሐዋርያትም ከሊቃውንትም እያለ እዚህ መድረሱ መዋቅር ነው። እንደውም ከዚህ አልፎም ወደ ምዕመናን ቤት አሁን የቀሳውስቱ አገልግሎትም እንደ መዋቅር ልናየው እንችላለን። ብዙ ጊዜ አሁን ያልተሳተፍንበት ወይም ደግሞ አብዛኛውን የጎደልን ብዙ ጊዜ ምዕመናን ወደ ቤተክርስቲያን ይመጣሉ። ወደ ቤተክርስቲያን የሚመጡትም ማንም ሳይጠራቸው ነው፣ እግዚአብሔር ጠርቷቸው ነው የሚመጡት እና እዛ የተገኘውን ሕዝብ ብቻ ነው እንግዲህ ያም አሰባበኩ ከሕዝቡ ሀሳብ ጋር ከሕዝቡ ስሜት ጋር ምን ያህል አብሮ ሄዷል የሚለው የምንፈትሸው ነገር ነው እና በተለይ በሐዘን ቤትም በሰርግ ቤትም ኢየሱስ ክርስቶስም ይህንን ሁሉ ነው በመዋቅር አድርጎ ያስተማረውና በዓሉ በዚህ መንገድ ብቻ ነው ወይ መከበር ያለበት? እያንዳንዷ ቤተክርስቲያን በእያንዳንዱ ቤተክርስቲያን ደወል እየተደወለ እንደው ልዩ ስሜት እንዲፈጠር ካልሆነ በስተቀር እዚህ ብቻ የምትለኮሰው ሻማ ብቻዋን ስብከተ ወንጌልን ትገልጻለች ወይ የሚለውን እንደ ክፍተት ወይም ደግሞ እንደ ጀማሪ መቼም መጀመር ክፍተት ላይባል ይችላል። ወደፊት ብዙ እድል ስላለን ማለት ነው። እና እንደው በዚህ ዙሪያ still ይሄ መጽሔት አሁን ይሄ መጽሔት ጥሩ ነው፣ በጣም ደስ ይላል። አጠቃላይ ማለት ነው። ከማነሷ በስተቀር ስብከተ ወንጌልን ያህል ትልቅ ጥልቅ የሆነ ውቅያኖስ የሆነ ስራ ያለው ቅድምም የተገለጹት ነገሮች ችግሮቹንም ያካተተ አይመስለኝም። ግን ለምልክት ለሙከራ በሙከራነት ልንይዘው እንችላለን እና ከዚህ ጀምሮ በዚያም በፕሮግራሙም ላይ በነበረው አቀራረብም እንደገናም ደግሞ ያው ተሳታፊዎቹም በንቁ መንፈስ ነው የተሳተፉት። እንደውም ከዚህ አልፎ በዓለም አቀፍ ያሉ በዚህ በማህበራዊ ሚዲያ የራሳቸውን አቅጣጫ ተከትለው እንደ መነሻ እንደ ምንጭ አድርገው እየጨለፉ አንዱም በአዎንታዊ አንዱም በአሉታዊ ሲያስተላልፍ እናየዋለንና መነጋገሪያ ሆኖ ነው የቆየውና እስኪ እንደው በዚህ ዙሪያ ተጨማሪ ሀሳብ ይስጡ። እንደው።
አመሰግናለሁ። መጋቤ ምስጢር፣ ክፍተት የለም ማለት አይደለም። እንኳን ለመጀመሪያ ጊዜ፣ ሁል ጊዜም የሰው ስራ መቼም ሙሉ በሙሉ ሙሉ ነው ማለት አይቻልም። ከመጽሔቱ ልነሳና የመጽሔቱ ማነስ ራሱ መምሪያው ያለበትን ደረጃ ያመለክታል። ጥሩ ነው። መጽሔት ያዘጋጀ ነው፣ ይህም በዓል ያዘጋጀ ነው ለምነን ነው። በተለይ ብፁዕ አቡነ ማርቆስ ከልጆቻቸው ለምነው ነው። ለዚህ የተቀመጠ በጀት የለም። ስንጠይቅም ለመጽሔት የተበጀተ በጀት የለም ተብለን ነው። እንግዲህ እንደምታውቀው እነ ልሳነ ተዋሕዶ የመምሪያው መጽሔቶች ናቸው። ሌሎችም ራሱ ይሄ ሚዲያም ቢሆን የእሱ branch እንደሆነ ይታወቃል። እና ለምነን ነው ያዘጋጀነውና በጽሁፍ ደረጃ ለመሳተፍም ብዙዎቹ ፈቃደኞች አይደሉም። ወደን ሳይሆን የግድ ስለሆነብን ከአንድ ርዕስ በላይ ሁለት ሶስት ርዕስ ለመጻፍ ተገደናል። በመምሪያ ውስጥ ያለን ሰዎች ማለት ነው። የመጀመሪያም ስለሆነ ብዛቱ ሳይሆን ዋናው መልእክታችንን ማስተላለፋችን ስለሆነ ለጊዜው ከፋይናንስ አንጻርም ከሰው ተሳትፎ አንጻርም ይህን ለማሳተም ችለናል። መጽሔቱ ግን ብስራት ነው። ብስራት ብለን ሰይመነዋል። አሁን የብስራት ጉዳይ ነው ያለውን ወቅታዊን የመምሪያው ያለበትን ደረጃ ያሳያል ብዬ ገምታለሁ። መልእክቱ ግን ታላቅ ነው። በቅዱስ አባታችንም በብፁዕ ዋና ስራ አስኪያጁም በብፁዕ የመምሪያው ሊቀ ጳጳስም የተላለፉት ቀላል አይደሉም። ከችግሮቻችንም ዋና ዋና ናቸው የምንላቸው እዚህ ላይ ተንጸባርቀዋል። መዋቅር ተነስተዋል። የወንጌል ተደራሽነትና የሚዲያ አጠቃቀም ወቅታዊና እጅግ አንገብጋቢ ርዕስ ነው። እዚህ ላይ ተንጸባርቋል። ሌሎችም እንደዚሁ። መጽሔቱን እንደዚህ ካልኩኝ ሌሎች ክፍተቶች ለምሳሌ ቅድም እንዳልከው ስብከተ ወንጌል በጣም እሁጅ ነው፣ ትልቅ ነው። ያለፉ አባቶቻችንም በጣም በሰፊው በዘመናቸው በፈቀደላቸው የሰሩት ብዙ ስራ አለ። ለምሳሌ አባቶቻችን ስንል አንዱ ምሳሌ ላንሳ፣ መጋቤ ምስጢር። ሌሎች መምሪያዎች መኪና ባልነበራቸው ጊዜ አይደለም የኛ በመንግስትም ደረጃ በጣም ብርቅ በሆነበት ሰዓት እኮ ነው ለስብከተ ወንጌል ሶስት መኪና መድበው የነበረው። ይህ ይታወሳል። በመኪናዎቹ ላይ ይሄ ምንድን ነው ድምፅ ማጉያ ተክለው ልክ እንደ ተወርዋሪ ወይንም ሰራዊት በየቦታው እየሄዱ ይሰብኩ ነበር። ዛሬ ግን ያ ትልቁ መምሪያ ሶስት ተሽከርካሪ ባልነበረበት የተመደበለት መምሪያ አንድ ተሽከርካሪም የለውም። ሁለቱ ለሌሎች ተሰጥቶ አንደኛው ጡረታ የወጣች ናት ማትንቀሳቀስ ተቀምጣለች። ይሄ ነው ድክመትን ያሳያል ብለን በመረጃ የምናቀርበው። እና አባቶቻችን ስንል በዛን ጊዜ የሰጡት ትኩረት ሌሎቹ ምንም ባልነበራቸው ጊዜ ይህን ያክል ትኩረት ሰጥቶ ይሰሩበት ነበረ ነው። ስለዚህ እንደ ክፍተት ብዙዎች ስብከተ ወንጌልን የሚወክል ነው ወይ ዶክመንተሪ ፊልም የተዘጋጀው ብለው እንደ ግብአትም እንደ ትችትም ተሰጥቷል። ክፍተቱ ክፍተት ነው። ክፍተት ሊሆን የሚችለው ምንድን ነው? እነዚህን አባቶችን ሁሉ የቀደሙትን መዳሰስ ነበረበት ብለን እናምናለን። ነገር ግን አሁን እዚህ ሚዲያ ላይ የማናነሳቸው ብዙ ተግዳሮቶች አሉ። Successful እንዳይሆን እንቅፋቶች የሆኑ ብዙዎች ነገሮች አሉ። ወደፊት ይቀረፋል ብለን እናምናለን እና በዛ ምክንያት የተነሳ ዶክመንተሪውን ፊልሙን ያዘጋጁት አባቶችና ወንድሞች በሌላቸው በአጭር ጊዜ ውስጥ ያንን አዘጋጅተዋል። የምንወስደው ጥቅም አለ፣ ነገር ግን የምንማርበትም ነገር አለ። ይህን ከዚህ አንጻር እንደገና እንዲሰራም በአስተዳደር ጉባኤ ተወስኗል። እንደ ክፍተት ታይቶ ማለት ነው። እሱን ተምረንበታል፣ ግብአቱንም ወስደናል። አንዳንድ ጊዜ ደግሞ አሁን እኛ እየተናገርን ያለነው በመዋቅር ደረጃ ስብከተ ወንጌል በ1950 ዓመተ ምህረት የሚል ትረካ ሲነሳ ለአንዳንዶቹ ግልጽ ነው፣ ለአንዳንዶቹ ግልጽ አይደለም። ግልጽ የሚሆነው ምንድን ነው? ተቋሙ ነው። ተቋሙ ራሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ የተቋቋመላት በዛ ዘመን ነው፣ አልነበረማ። አዎ። ስለዚህ ከሲኖዶስ መቋቋም በኋላ የራሱ የስብከተ ወንጌል ሌሎችም እንደዚሁ አንድ ላይ ወደ 7 መምሪያዎች ተቋቋሙ። በመምሪያ ደረጃ በተቋም ደረጃ የተሰራውን ስራ ነው ትረካው የተረከው። ነገር ግን ስለ ስብከተ ወንጌል የምናወራ ከሆነ ደግሞ ከጃንደረባው ጀምሮ ስብከተ ወንጌል ነበረ። የሚያሰማራና ወይንም የስምሪት የፋይናንስ ምናምን ሳይኖር ብዙ አባቶች ሙሉ ጊዜያቸውን ሰጥተው ስብከተ ወንጌልን ሰብከዋል። ያ እነሱ የሰበኩት መሰረት ነው ለዚህ ያደረሰንና አሁንም ጭላንጭሉ ያለው እና ከዚህ አንጻር ክፍተት እንደ ክፍተት እሱንም እንወስደዋለን። በሌላው ጉዳይ ወደ ገጠር ቤተክርስቲያን ሳንሄድ በዚህ ደረጃ ያሉት መምሪያዎችስ ሁሉ ተሳትፈዋል ወይ ብንል አልተሳተፉም። የተገኙት በእውነት በግቢ ያሉትና በአቅራቢያ የሚገኙት ብፁዓን አበው ሊቃነ ጳጳሳትስ ተሳትፈዋል ቢባል አይደለም። የተወሰኑ ብፁዓን አባቶቻችን ነው የመጡት። ይሄ ምንን ያሳያል? እንግዲህ ብዙ ችግሮች ሊኖሩ ይችላሉ። ትኩረት ከመስጠት አንጻር ብዙ ክፍተት ነው ያለው። ወደ ገጠር ቤተክርስቲያን ስንሄድ እንዳልከው እኛ አስቀድመን ከጸጥታው ችግር የተነሳ ለማይመጡት አህጉረ ስብከት ባሉበት ቦታ እንዲያከብሩ መልእክት አስተላልፈናል፣ አስበውታል። ነገር ግን ይህ መጀመሪያ ሲሆን ቅድም እንዳልከው ወደፊት እውነት ነው የስብከተ ወንጌል አዳራሽ ጽርሐ ተዋሕዶ አዳራሽ የሚችለው ጉዳይ አይደለም። ይህ በጣም ትልቅ ነው።
በዚህ ጉባኤ ላይ ሊሳተፍ የሚገባው ኃይል አለመሳተፉ፣ በተለይም ምንም ችግር ሳይኖር ሌሎቹ በሩቅ ያሉት በጸጥታው በአገር መራቅ በተለያየ ምክንያት ቢቀሩም እዚህ ግቢ ሆነው ግን ያልተሳተፉ አሉ በሚለው ወቀሳው እንደተጠበቀ ሆኖ ቅስቀሳውስ ምን ያህል ማለት ተደራሽነት አሁን ወደፊት እንትን ለማለት እኔ የሚታየኝ በአገር አቀፉ አሁን ጥቅምት ላይ ትልቅ ጉባኤ አለ። እዛ ላይ እንደ አጀንዳ ሆኖ ሁሉም ሊሰማው ሁሉም ባለቤት ሆኖ ቀኑን ሊያከብረው እንዲገባ እንደዛ አይነት ጉባኤ ላይ ቢተላለፍ ሁሉም ብፁዓን አባቶች ቢሰሙት፣ ሁሉም ስራ አስኪያጆች፣ ሁሉም የሚመለከተው ሁሉ የአዲስ አበባ አድባራትም ቢሰሙት ደስ ይለኛል። ይህን ያልኩት በምንድን ነው? አንድ የመምሪያ ኃላፊ ስማቸውን አልጠራም፣ ጉባኤ ወዴት እየሄድክ ነው ሲሉኝ ወደዛ ስገባ እንደ የስብከተ ወንጌል ቀን እኮ ነው ዛሬ ትልቅ ጉባኤ አለ፣ ቅዱስ አባታችን ብፁዓን አባቶች የሚገኙበት አልሰማሁም ነው ያሉኝ። እና እንደዚህም አይነት ነገር አለ። በእርግጥ ዓለም አሁን ባህር ስለሆነች የምንሰማው በጣም ብዙ ስለበዛ ፌስቡኩም ዩቱቡም ስራ ስላስፈታን ስለ አጨናነቀን ያለመስማት እዚሁ ሆኖ ያለመስማት ልብ ያለማለት አንዳንድ ጊዜ ልብ ያለማለት እንደ ኤማሁስ መንገደኞች ያለማስታወስም ችግር አለ እና በቅስቀሳው ዙሪያ በቂ ነበር ወይ?
ግሩም ነው መጋቢ ምስጢር፣ እውነት ነው። እንግዲህ ረዥም ጊዜ ወስዶ መቀስቀስ ምናልባት ያ አስፈላጊ ነው ካልን ከዛ አንጻር አልሰራንም ሊሆን ይችላል። ለወደፊት ግብአት ነው። በተቀረ ግን ቅስቀሳ የምንለው በሁለት መንገድ ነው። አሁን እየተናገርን ያለን በኃላፊነት ላይ ያሉ ሰዎች በደብዳቤ ነው። በአድራሻ ደብዳቤ ተጽፎ ነው። ሰራተኛውን አልጠራንም ከጠቅላይ ቤተ ክህነት።
ዋና ኃላፊዎችና ምክትል ኃላፊዎችን ነው የጠራው። እነዚህ ግን በደብዳቤ ነው የተጠሩት። ከሌላ አንጻር አብዛኞቹ ተገኝቷል መምሪያ ኃላፊዎች። ግን ከወንጌል አንጻር ጥያቄውን ካነሳ ነው አይደለም። ለምሳሌ ከሰባቱ ክፍለ ከተሞች ሰባኪያነ ወንጌል ብቻ ሲመጡ በክፍለ ከተማ ደረጃ ያሉት ስራ አስኪያጆቿ የሉም፣ አልመጡም። ሰባቱም አልመጡም። የቅስቀሳ እጥረት ነው ብለን ሙሉ በሙሉ እንዳንወስድ ደብዳቤ ጽፈናል። አገረ ስብከቱ ጽፈዋል። እንደገና በዚህ ሚዲያ ደግሞ በተደጋጋሚ አስተላልፈናል። በሶስተኛ ደረጃ በ social media አስተላልፈናል። ከውጭ ሀገር ያሉ እንኳን ምኞታቸውን ሲገልጹልን የነበረው ሁሉ አልሰማም ማለት አይቻልም። ዛሬ ምንም እንኳ የሚሰማው ብዙ ቢሆንም የዛኑ ያክል ደግሞ የመረጃ ፍጥነትም መኖሩን እናውቃለን እና አልሰሙም ማለት ትንሽ የሚቻል አይመስለኝም። አሁንም እኔ በእርግጠኝነት ሆኜ የምናገረው ቅስቀሳ አስፈላጊነቱን ባምንም ትኩረት መስጠትን ነው። ለዚህ አሁን ሌላ ስራ ገጠመኝ፣ ሌላ ጉዳይ ገጠመኝ ብለህ የምታልፈው ነው ወይ? ለምሳሌ graduation፣ የተለያዩ ምርቃት ላይ እናያለን፣ ሌሎች ሌሎች ጉዳይ ላይ እናያለን። አሁን እንበልና አዲስ አበባ ሀገረ ስብከት ላይ አዲስ ስራ አስኪያጅ ይገባል ቢባል ቦታ ጠፍቶ ግቢው እንደሚጨናነቅ ታውቃለህ። እና ከዛ አንጻር ስብከተ ወንጌሉን በምንድን ነው እያየ ነው ያለው? ምን ያህል ትኩረት ሰጥተናል ወይ? ይህንን በዚህ በበዓሉ አከባበር ብቻ ሳይሆን ስልጠና ለማድረግ በምናደርገው ሂደት ሁሉ የምናገኘው ትኩረት በጣም አናሳ ነው። በጣም አናሳ ነው። ከዛ ይልቅ አንድ አጥቢያ ላይ ጉባኤ ማዘጋጀቱ በጣም ይቀል ይሆናል። ያ ደግሞ የራሱ purpose ስላለው ማለት ነው አለ። በቅስቀሳው ግን ከዚህ የበለጠ መቀስቀስ እንዳለበት አምናለሁኝ። በዓሉም ደግሞ ሌሎቹም እንዲሳተፉበት ወደ ዓለም መልስበታለሁ መሰራት እንዳለበት፣ ነገር ግን በዓሉ በልዩ ሁኔታ ወንጌል ልክ ልደት ማለት ነው። የጌታችን ልደት ወንጌል እኮ እሱ ነው፣ ሌላ ነገር የለውም። ትንሣኤ ነው፣ ሌላ ነገር የለውም። እና ሕልውናችንም ነው። ቅድም እንዳልከው የምንበላው ዳቦ በሱ የመጣ ነው። አለን የምንለው የምንኩራራበት ነገር እንኳን ቢኖር መሰረቱ ወንጌል ነው፣ ሌላ ነገር የለውም። ይሄንን ትኩረት ነው ወደ ሰው አእምሮ ለማምጣት መምሪያው እየጣረ ያለው በዚህ ሰዓት። ጅምር ነው፣ ጅምር ነው። ከዚህም የበለጠ ብዙ ሰዎች የሚያዩት እኛ እንደ documentary ፊልም ወይንም እንደ ቅስቀሳ ወይንም ተሳትፎነትን በሚመለከት አነሳን እንጂ ያላየናቸው ብዙ ክፍተቶች ሊኖሩ ይችላል። ጅምር ነው፣ ጅምር ነው እና ይሄ የሚታመንበት ነው። ነገር ግን አሁን እኛ ትምህርት ነው ምልከታ ነው እየሰጠን ያለ ነው፣ ወቀሳ አይደለም፣ ወቀሳ አይደለም። ምክንያቱም ሰዎች ያለ ቦታቸውም ተቀምጠው ምንም ክሉ የሌላቸው ሰዎች ሊኖሩ ይችላሉ። እነዚህ ሰዎች ምንም አድርገህ አትወቅሳቸው። ለምሳሌ ስብከተ ወንጌል ላይ አንዱ ስለ ስብከተ ወንጌል ምንም understanding የሌለው፣ ጥሪም የሌለው፣ ወይም ጥሪውን የማያውቅ የማይረዳ ሰው ብታስቀምጠው ያ ሰውዬ አይደለም የሚወቀሰው፣ ያስቀመጠው ሰው ነው የሚወቀሰው። መምሪያ ላይ ለምሳሌ ወደ 37 ተዘዋዋሪ አገልጋዮች አሉ። ተዘዋዋሪ ስሙ ራሱ ለመምሪያውም የሚመጥንም አይደለም። እንደ ከመጠነ ደግሞ ያንን እንዲወጣ እንዲተጋ ከምን ጋር ከክህሎትና ከትምህርት ዝግጅት መሆን ነበረበትና ያ ሁሉ ክፍተት ነው፣ ክፍተት ነው። ጥረታችን ምናልባት ወደኋላ እመጣበታለሁ። ይሄ ሁሉ እንዲስተካከል ነውና ቅስቀሳው ወደፊት።
በጣም ነው የምናመሰግነው መላከ ሰላም። በጣም ሰፊና ጥልቅ የሆነ ሀሳብ ነው ግንዛቤ የወሰድንበት፣ ተመልካቾቻችንም በጣም የሚጠቅም ነው ብለን እናምናለን። እንግዲህ ጊዜያችን ያለቀ ሊሆን ይችላል። 5 ደቂቃ እንኳን ቢኖረን አንድ ሁለት አበይት ጉዳዮች አሉ።
ምክንያቱም ሳምንቱ ካከናወናቸው ክንውኖች ወይም ከተከናወኑት አንዱ ባለፈው ዓመተ ምህረት በሸራተን ኢንተርናሽናል ሆቴል የሰላም ማማት ጉባኤ በጋራ ያዘጋጁት የግማሽ ቀን ኮንፈረንስ ነው። እንግዲህ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ተክለ ሃይማኖት ተገኝተዋል። የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ አባቶች ተገኝተዋል። የየመምሪያ ኃላፊዎችም ተገኝተውበታል። እንደዚሁም ደግሞ የስራ ኃላፊዎች የተካተቱበት የሌሎችም ቤተ እምነት መሪዎች ያሉበት ነው። Percent ማለት እንችላለን። ብዛት ያለው ተሳታፊ የተገኘ ነው። እንግዲህ ይሄ ኮንፈረንስ ትልቁ ዓላማው በሰላም ላይ ነው። አስፈላጊ እንደሆነ የሰላሙን ችግር ሁላችንም እያየነው የምናውቀው እንዴት እናምጣ ወደ መሬት በዚህ ዙሪያ ነው። አጠቃላይ የተለያዩ ነጥቦች ቢነሱም አብይ እንግዲህ በዚህ ላይ ብፁዕ ቅዱስ አባታችን ሰፊ መልእክት አስተላልፈዋል። ወደ 12 ደቂቃ የሚሆን። ብፁዕ ጠቅላይ ስራ አስኪያጅም እንደዚሁ ሰፋ ያለ መልእክት አስተላልፈዋል። ቅዱስ አባታችን በጣም የተሳታፊውን ስሜት የነካ መልእክት፣ ሰላም እዚህ አጠገባችን ናት ያለችው፣ ክርስቶስም እንደተናገረው ያንን መነሻ አድርገው አጠገብ እኛ መካከል ናት፣ ለሰላም ቦታ እንስጥ፣ ሰላም ከሁሉ በላይ ነው። ሰላም ለሰው ልጅ ብቻ አይደለም፣ ለአራዊቱም፣ ለእንስሳቱም፣ ለአዕዋፉም፣ ለሁሉም ሰላም ያስፈልገዋል። ችግሩን የምንፈጥረው እኛ ነን። በእርግጥ የሰው ልጅ ነፃ ፈቃድ አለው። ያን ነፃ ፈቃድ ተጠቅሞ ችግሮችን እየፈጠረ ነው ያለውና ሁላችንም ሰላምን ወደ አጠገባችን እናምጣት፣ ነገር ግን እየገፈተርናት ነው የሚል ነው የቅዱስ አባታችን ሀሳብ። ብፁዕ ጠቅላይ ስራ አስኪያጁም እንደዚሁ እንደውም የንግግራቸው መነሻ በእኛና በእግዚአብሔር መካከል ሰላም ካለ ሰላሙ ይመጣል። በመጀመሪያ የሰው ልጅና እግዚአብሔር በፈጣሪና በፍጡር መካከል ያለው ግንኙነት ስለላላ ነው ሰላም ወደኛ ሊመጣ ያልቻለው በሚል ነው። እንደዚሁም ሰላም በጩኸትና በተዋቡ ቃላት አትመጣም ነው ያሉት። ቃላቶች ሰላምን አያመጧትም። ሰላም በጩኸትም ልትመጣ አትችልም። እንደዚሁም ደግሞ ሰላም እንድትደበዝዝ የጥፋት ትንቢት የሚናገሩ ነቢያት ተፈጥረዋል። እነሱ ደግሞ ስድብ፣ ቁጣን የሚቀሰቅስ መልእክት ነው የሚያስተላልፉት። ይህም አንዱ ሰላም እንዲጠፋ ምክንያት ሆኗል ነው ያሉት። እንደዚሁም ደግሞ አሁንም በቅድስት ቤተክርስቲያናችን ላይ በገዳማቶቻችን ላይ እየተፈጠሩ ያሉ አደጋዎች ወቅታዊ ነው። አንድ በሀገራችን ውስጥ ታዋቂ ገዳም የአቡነ ሀብተ ማርያም፣ እንግዲህ አቡነ ሀብተ ማርያም ብፁዕነታቸውም እንደገለጹት በገድሉም እንደተነገረው በርካታ በሽተኞች የሚፈወሱበት ተስፋ የሚያገኙበት ትልቅ ገዳም ነው። የዚህ ገዳም አበምኔት ማንነታቸው ባልታወቁ ቡድኖች ታፍነው መወሰዳቸውና 15 ሚሊዮን መጠየቁን እሳቸው ለመልቀቅ 15 ሚሊዮን፣ እንግዲህ ገዳም እንኳን 15 ሚሊዮን ገዳም ያው እንዴት እንደሚኖር ያውቁታል። እና እነዚህ ነገሮች ሁሉ አሁንም አልተፈቱም የሚል መረር ያለ መልእክት ነው። እንደዚሁም የተለያዩ የቤተ እምነት መሪዎችም መልእክት አስተላልፈዋል። የእኛም የተለያዩ የመምሪያ ኃላፊዎችም በጣም ሰፋ ያለ ጥልቅ የሆነ ሀሳብ ገልጸዋል። በመጨረሻም የሰላም ሚኒስቴሩም ክቡር አቶ ብናልፍ አንዱዓለም እሳቸውም በጣም በጉባኤው ተደንቀው አጠቃላይ ለሰላም ለመምጣት ቅድስት ቤተክርስቲያናችን ትልቅ አስተዋጽኦ እንዳላት ተስፋ ጥለው እሳቸው መልእክት አስተላልፈዋልና ይህንን መርሃ ግብር በዜናም አቅርበናል። በተለይ የብፁዕ ጠቅላይ ስራ አስኪያጅና ከጠቅላይ ቤተ ክህነት ከአንድ መምሪያ ከሕግ አገልግሎት ያስተላለፉት በጣም ጠቃሚ መሆኑን ስለተገነዘብን በልዩ መርሃ ግብርም ወደ አየር እንዲወጣ አድርገናል ማለት ነው በሚዲያችን። ስለዚህ ይሄ ትልቅ በዚህ በዓመቱ መጨረሻ ላይ በጣም ትልቅ የሂሳብ መዝጊያ ነው። መቼም የሂሳብ መዝጊያ በዚህ ይሄን መስማቱ ራሱ ትልቅ ነገር ነውና ሁለቱንም ልጨርሰውና በሁለቱም ላይ ሀሳብ ሰጥተው ጉባኤያችንን እንድናጠናቅቅ ነው። ሌላው የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ያስተማራቸውን ደቀ መዛሙርት አስመርቋል። ይሄ የዘንድሮ ምረቃት በጣም ለየት ያለ ይዘት ያለው ነው። በጣም ደስ የሚል ይዘት ነው። ብዙ ጊዜ ብዛት ላይ ነበር ትኩረት የሚደረገው፣ ጥራት ላይ ትኩረት አይደረግም ነበር እና ወደ 900 1000 ይህን ያህል ተመረቁ ነበር የሚባለው። በአሁኑ ግን 172 ደቀ መዛሙርት ናቸው የተመረቁት። ይሄ ደግሞ ትልቅ ተሞክሮ ነው። በተለይ በአኃት አብያተ ክርስቲያናት በርካታ ተማሪዎች ይገባሉ። እነዚያ እየተበጠሩ እየተበጠሩ ስንዴው ሲቀር ለምን 10 አይሆኑም? ጥራት ላይ ትኩረት እያደረጉ የተጠቀሙት ሌሎቹ ማለት ነው። አሁን የእኛም የትምህርት ተቋማት ይህን ተከትሎ በርካታ ተማሪዎች ቢማሩም ነገር ግን በተለያየ ምክንያት ራሳቸውን እንዲያበቁ እዛው ሳይመረቁ ነው የቆዩት። ነገር ግን በሁሉም ደረጃ ራሳቸውን ብቁ አድርገው የተገኙት እነዚህ ደቀ መዛሙርት ተመርቀዋል። ብፁዕ ቅዱስ አባታችን ክቡር ጠቅላይ ስራ አስኪያጅ ብፁዕ ጠቅላይ ስራ አስኪያጅ በተገኙበት፣ ብፁዕ አቡነ ማቴዎስ እና ብፁዓን አባቶች በተገኙበት ነው የተመረቁት። ሌላው በጣም የሚገርመው ማዕረግም ከፍተኛ ማዕረግም ተሰጥቷል። እንግዲህ የፕሮፌሰርነት ማዕረግ በተለይ በእርሶ ሲገለጽ ያምራል። እስከ መጨረሻ እስከ ትልቁ ፕሮፌሰርነት ማዕረግ ድረስ የደረሱ አሉ። ከነዚህ በአሁኑ ሰዓት የዩኒቨርሲቲው የአካዳሚክ ምክትል ዲን የሆኑት ክቡር አባታችን ዶክተር አባ ኃይለ ገብርኤል እሳቸው የፕሮፌሰርነት ሙሉ ማዕረግ አግኝተዋል። እንደዚሁም ደግሞ ዶክተር ሐዲስ የሚባሉት ታላቁ ሊቅ አሁን በሕይወተ ሥጋ አሉ። እሳቸውም እንደዚሁ ዶክተር ሐዲስ የሻነው የኤምሬትስ ፕሮፌሰርነት ማዕረግ አግኝተዋል። ሌሎቹም እንደዚሁ ሊቀ ሊቃውንት የኔታ ገብረ ሕይወት ፈንታሁን የሚባሉ ከ43 ዓመት ያላነሰ አገልግሎት ያላቸው እሳቸውም ልዩ ተሸላሚ ሆነዋል። እንደዚሁም ደግሞ በዚሁ ትልቅ ተቋም የረጅም ጊዜ አገልግሎት ያላቸው ወይዘሮ አልማዝ ገብረ መድህን የተባሉም እሳቸውም ተሸልመዋል ማለት ነው። እንደዚሁም የምናውቃቸው እጅግ በጣም የማይጠገቡት አሁን ወደ እግዚአብሔር የሄዱት በሞተ ስጋ የተወሰዱት ክቡር ፕሮፌሰር ሉሌ መላኩም እንደዚሁ በዚህ ማዕረግ የዚህ ማዕረግ ተቀባይ ሆነዋል ማለት ነው። ታሪክ ከመቃብር በላይ ስለሚውል እንዲህ እንዲህ አይነት ስራዎች ተሰርተዋልና በጣም አስተማሪነት ያለው ጥራት ላይ ትኩረት እያደረገ ያለ ነው። እንደገና እነዚህ ማዕረጎች ደግሞ ለመጀመሪያ ጊዜ ነው ዩኒቨርሲቲው የሰጠው። እንግዲህ የዚህ ዩኒቨርሲቲ ዋና ፕሬዚደንት ብፁዕ አቡነ ፊልጶስ ናቸው። እንግዲህ የብፁዕነታቸውም ጥረት ስለሆነ ብፁዕነታቸውንም በጣም እናመሰግናለን። እንደ ልጅነታችን እንዲህ እንዲህ አይነት ፕሮግራሞች አሉና እስኪ በሁለቱም ላይ አስተያየት ሰጥተው ፕሮግራማችንን።
መልካም። እንግዲህ የሃይማኖት ተቋማት ሰላምን በሚመለከት ያዘጋጀው ጉባኤ እንዳልከው ከብፁዕ ቅዱስ አባታችን ከብፁዕ ዋና ስራ አስኪያጅ ጀምሮ በሰላም ሚኒስቴሩም የተሰጠው ሀሳብ እጅግ በጣም መልካም ነው። በጣም የሚደንቅ የሚገርምህ ነገር የሰላም ሚኒስቴር ማለት እኮ ቤተክርስቲያን ነበረች። ቤተክርስቲያን እኮ ናት። የሰላም ሚኒስቴር ስለ ሰላም ሰላም እንስበክ ሰላም እናምጣ ብሎ መነሻ ሀሳብ የሚያቀርብ ሳይሆን ይሄንን መነሻ ሀሳብ የምታቀርበው የሰላሙ ባለቤት ወይንም ከሰላሙ ባለቤት የሰላምን ስልጣን የተረከበችው ቅድስት ቤተክርስቲያን ናት። ቅድስት ሲጀመር ይሄ ነው እና ቅዱስ አባታችን እንዳሉትም ሰላም አለ። ለዛ ለሰላም ግን አለመገዛታችን ወይንም ፈቃደኝነት ስላጣን ምድራችንም በጦርነት፣ በዋይታ፣ በሰቆቃ መከራዋን ታያለች። ከሁሉም ደግሞ የዘመኑ ክፋት የሚያሳይ የዘመኑ ክፋት መንፈሳውያን አባቶችን ማገትና መግደል በጣም በጣም ትልቁ የዘመኑ ክፋት፣ ከዚህ የበለጠ ክፋት የለም። መንፈሳውያን አባቶች ይልቁንም ገዳማውያን ለሌላ የሚጸልዩ፣ ለሌላ የሚያለቅሱ፣ ለዓለም ሰላም ተርበው ተጠምተው መከራቸውን አይተው ከእግዚአብሔር ጋር የሚሟገቱ እኮ ናቸው። እነሱን መግደልና ማገት ማጥፋት ማለት በቃ ሰላም በምድር ላይ እንዳይኖር የሚፈልገውን የጸላኢ ሰናይን ተግባር መፈጸም ማለት ነው። ከዚህ ምንም የተለየ ነገር የለምና ይሄ እጅግ በጣም በጣም ቤተክርስቲያን ከምንጊዜውም በላይ ልታስብበት፣ ቤተክርስቲያን አገልጋዮች ከምንጊዜውም በላይ ሊያስቡበት የሚገባ ነገር ነው። የዘመኑ ክፋት ጥግ ድረስ የደረሰው ይሄ ነው። ጥግ የደረሰው ክፋት ምንም የሌለውን፣ የፖለቲካ አጀንዳ የሌለውን፣ ስለ ጥቅሙ የማይከራከረውን፣ ዓለም በቃኝ ብሎ ለዓለም የሚጸልየውን አባት ማገትና ማጥፋት ከዚህ የበለጠ ክፋት የለም። ለዚህ ደግሞ እንግዲህ እኛ የሃይማኖት ተቋማት ሃይማኖት እናስተምራለን ብለን የቆምን ተጠያቂዎች ነን። ለእነዚህም ለሕዝቡ ለምድሪቷ ሁሉ ተጠያቂዎች ነን። ከዚህ አንጻር ነው የተሰጠው ሀሳብና እንደ በግሌ ሳስበው እኔ አንዳንዴ ያሳፍረኛል። በየሃይማኖት ድርጅት ያሉት እርስ በርሳቸው ሲዋጉ፣ እርስ በርሳቸው አንዱ አንዱ ሲያጥላላ፣ ሌላ የጥላቻ አጀንዳ ሲፈጥር በጣም ይገርመኛል። ለምን? ምክንያቱም በዚች ምድር ላይ እኛ ህዝቡ ፊት የምንቆም፣ መድረክ ላይ የምንቆም እኮ የምንሰብከው የሰላሙን ጌታ ነው። ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ከእናንተ በውስጣችሁ ይኖራል፣ የዓለም ሰላም ይወሰዳል ብሎ የተናገረው የመድኃኔ ዓለም ሰላም ነው የምንሰብከው። ቅዱስ አባታችን እንዳሉትም ለዛ ለሰላም አልተገዛንም። እኛ ራሳችን በእርስ በርስ የምንጨቃጨቅ፣ ይሄንን አጀንዳ ትተን በማይመለከተ አጀንዳ ውስጥ ገብተን ሁከትን የምንፈጥር ስለሆን ነው። ስለዚህ አሁንም ሰላም ሊመጣ የሚችለው ከሰላሙ ባለቤት ነው። የሰላሙን ባለቤት ደግሞ ልታውጅ የምትችለው ቤተክርስቲያን ናት። ቤተክርስቲያንን ደግሞ ወክለን የተገኘን የምንቀድስባት፣ የምንሰብክባት፣ የምንዘምርባት በአጠቃላይ አገልጋዮች ኃላፊነት አለን ነው ከላይ እስከታችና ይህ የተሰጠው በጣም በጣም ትልቅ መልእክት ነው። ሊገደንም የሚገባ አንድ በግላችን እንጸልያለን፣ በጸሎታችን በጣም ልንተጋበት የሚገባ፣ ከዛም ደግሞ ግንኙነታችን ሁሉ ሰላም ቢሆን፣ እኔ ለአንተ ሰላምን የምሰጥ ከሆነ ሰላም ትሰጠኛለህ፣ ሰላም ማልሰጥህ ከሆነ ሰላም አትሰጠኝም። ያው ሌላ አንዱ ለሌላው ማሰብ፣ አንዱ ለሌላው የሚገደው ከሆነ፣ የሚራራ ከሆነ ሰላም የምንለው እሱን ነው። እሱ በልቶ ጠጥቶ እያደረ ሌላው የሚራብ ከሆነ፣ ለሌላው ግድ የሌለው ከሆነ እንዴት ሰላም እንዴት ሊመጣ ይችላልና ነውና እሱ በጣም ትልቅ ነገር ነው። ሌላው የዩኒቨርሲቲ ያነሳኸው እኔ የተደነቅኩበትና መሆንም የሚገባው ብዙዎችም በጽሁፍም ደረጃ በሀሳብም ደረጃ ሲተቹት ወይም ሲናገሩት የነበረው ነገር ቢኖር እሱ ምንድን ነው? ከብዛት ይልቅ ጥራት የሚለውን ነገር ነው። ጥራት የሚለውን መሆንም አለበት። በቤተክርስቲያን ብቻ አይደለም፣ በሀገር ደረጃም እኮ ብዙ ውድቀት የደረሰብን ዩኒቨርሲቲዎች በዝተዋል። ተምሮ የሚወጣው ግን ዩኒቨርሲቲን የሚወክል አይደለም። እንደ ዩኒቨርሲቲ ብዛታቸው ስል በእኛ ሀገር ማለት ነው እንጂ ከሌላው ሀገር አንጻር ደግሞ ትንሾች ናቸው፣ ብዙ አይባሉም። ግን የሆነ ሆኖ ጥራት የለም። ዩኒቨርሲቲ ተማሪ በድንጋይ የሚወራወር፣ የሚገዳደል ዜና የሚሰማባት ሀገር ናት። አጠቃላይ የትምህርት ካሪኩለሙ ውድቅ የሆነበት ነው። ስለ በሀገር ደረጃ ስንናገር ማለት ነው። እንደዚሁ ደግሞ በቤተክርስቲያን ደረጃም ስንመጣ ብዙ ነገሮችን ያየንበት ነውና አሁንም ከብዛት ጥራት ነው የሚያስፈልገው። ጥራት ስንል የቀለም እውቀት ብቻ አይደለም። ኮሌጆቻችን፣ ዩኒቨርሲቲያችን ሰዎች የሚፈተኑበት፣ በተግባር የሚታዩበት፣ ነጥረው የሚወጡበት ተቋም ነው። ተቋም ቅድም ያለው ችግር ሁሉ የሚቀረፈው እዚህ ጋር ነው። የሚመረቁ ሁሉ በትክክል ቤተክርስቲያኗ ወክለው የሚሰማሩ ከሆነ ሰላምን ያመጣሉ። የሚሰማሩ ከሆነ ቅድም ያለው ክፍተቶቻችን ሁሉ ይሞላሉ ብለን እናምናለን። ትልቁ የቤተክርስቲያን ተስፋም እዛ ጋ ነው ያለው። የሚመጣውን ጊዜ የሚረከቡ፣ የነገዋን ቤተክርስቲያን የሚመሩ፣ ይህንን ፈጣን የሆነውን ትውልድ፣ አብረን መራመድ ያልቻልነውን ትውልድ አብሮ መራመድና ቤተክርስቲያንን አብሮ ማስኬድ፣ የቤተክርስቲያንን ትክክለኛ አስተምሮ እያስተማሩ ኮትኩቶ ማሳደግ የሚችሉት ከነዚህ ተቋማት የሚወጡ ናቸውና ጥራቱ እጅግ ሊደነቅና በእውነት ሊበረታቱ ይገባቸዋል። ብፁዕ አባታችን በጣም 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 በዚህ ትጉ ናቸው። እንግዲህ ባሉበት እንዲቀጥሉ ነው የምንመኘውና ግሩም ነው እላለሁ።
እሺ፣ አመሰግናለሁኝ ዶክተር ስለነበረን ጊዜ ሁሉ። እንግዲህ ውይይታችን በጣም በጣም ጠቃሚ እና ሰፊ ነው። ስለዚህ በጣም ነው የማመሰግነው ዶክተር። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ሳምንቱ እንዴት አለፈ በሚለው ወቅታዊ ውይይታችን የተወያየንባቸው ታላላቅ ጉዳዮች የስብከተ ወንጌል ቀን፣ እንደዚሁም ደግሞ በሰላም ዙሪያ በተደረገው የጋራ ምክክር፣ እንደዚሁም በታላቁ ዩኒቨርሲቲ በቅድስት ሥላሴ ደቀ መዛሙርት ምረቃ ዙሪያ የነበረን ውይይት የተከታተላችሁትን ይመስል ነበረ። እስከ ውይይታችን ፍጻሜ ድረስ አብራችሁን ስለነበራችሁ ምስጋናችንን እያቀረብን መርሃ ግብራችንን በዚህ እንቋጫለን።